Galataan galchaafi Waaqa koofi bultoosaa tolsinee.
እሺ ተባባልን። ነፍሴ አቡ ነፍሴ እስኪወጣ ነው የምወደው ባይገርምሽ ማለት ነው still ድረስ። ከዛ ወደ ኢትዮጵያ ገባው ማለት ነው ከቤሩት እና ሰዎችን እመለሳለሁ ምናምን ብያቸውን ይለቀቁኝ ያችን 3 ወር እንዳይጨምሩብኝ ማለት ነው። ከዛ ኢትዮጵያ ገባሁኝ። በቃ ደስ የሚል ጊዜ ታውቂያለሽ፣ የሆነ ከህሊናሽ የማይጠፋ አሪፍ የሚባል ጊዜ ምናምን አሳለፍን ምናምን። እና እሱ እኔ አሁንም ችግር ነው ብዬ እኔ የገባኝን ነው ማስረዳሽ። እንግዲህ best friend ኦች አሉት እና እሱ እንዳልኩሽ ኢንጂነር ነው። ብዙ ጊዜ ከጓደኞቹ ጋር አብሮ ሲያሳልፍ ጥሩ የሚባል አይነት ልጅ ነው። በቃ ያለውን ያወጣል፣ አይሰስትም ምናምን። እና እነዛ ነገሮች እኔ ኢትዮጵያ ከገባው በኋላ ይመስለኛል ከጓደኞቹ ጋር ያለው ጊዜ እንግዲህ ይቀንሳል። ድሮ እኔ እንደሌለሁት ለእነሱ ጊዜ እኩል አይሰጥም። እና የሆነ ጊዜ መድኃኒዓለም ቤተክርስቲያን እንዲህ ንግስ ሆኖ ሄደን ጓደኛው አገኘኝ ማለት ነው። እና ይመስለኛል እሱ ቀለበት ሊያደርግልኝ ምናምን እንዳሰበ ነግሯቸዋል። እና አንቺ ምን ነው አላበዛችሁትም ምናምን ነገር በጣም አፈጣጠናችሁት እኮ አለኝ ማለት ነው። ጓደኛው ቤተክርስቲያን ያገኘኝ እና ምን ማለት ነው ስለው አይ እንዲህ እንዲህ በቃ ትዳር ምናምን ልመሰርቱ ነው፣ በጣም አፈጣጠናችሁት፣ ብትረጋጉ አይሻልም አለኝ። ከዛ እኔ ከወደድኩት ከወደደኝ በመሀላችን ችግር ከሌለ ምን ችግር አለው ምናምን እንደውም አንተ በርቱ ማለት ሲገባ ምናምን አልኩት ማለት ነው። በቃ እሺ ደስ እንዳላችሁ እንደውም ምናምን ብሎ ትቶኝ ሄደ። እኔ ቦታም አልሰጠሁትም በሰዓቱ ንግግሩን ማለት ነው። ከዛ ከጓደኛዬ ጋር በቃ አሪፍ ጊዜ እያሳለፍን ቆይተን እኔ ወደ እሱ ቤት ተከራይቶ ነው የሚኖረው ለብቻው እና ቤተሰቦቹ የእኔ ቤተሰቦች ቤት እና የእሱ ቤተሰቦች ቤት ትንሽ ነው የሚራራቀው፣ ቅርብ ነው። እሱ ተከራይቶ ግን ያለበት ቤት ሩቅ ነው ከሰፈራችሁ ማለት ነው። እና እየሄድኩ ጊዜ ሳሳልፍ ምናምን ለቤተሰቦቼ እኔ ብቸኛ ሴት ልጅ ነኝ እና ያው ሴት ስትሆኝ ደግሞ የት ነሽ፣ እንዴት ነሽ፣ ምንድን ነው የሚባል ነገር ከቤተሰብ ይመጣል ጥያቄ። ከዛ እንዲህ እንዲህ ቤተሰብ እያስጨነቁኝ ነው እና መምጣት አልችልም ምናምን ነገር ስለው ከዛ አሁን አሁን ሽምግልና ፕሮግራም ምናምን ከጀመርን ብዙ process እንትን ይላል እና እኔ ለቤተሰቦች አሳውቃለሁ፣ ማድረግ ያለብኝን ነገር ለማድረግ እሞክራለሁኝ፣ ግን እስከዛ ድረስ አንቺ እንድትርቂኝ አልፈልግም አለኝ ማለት ነው። ከዛ እሺ ብዬ ለቤተሰቦቼ ነግሬ ቤተሰቦቼንም እሱንም ሊያስታርቅ የሚችል ሀሳብ ሀብዬ አንድ ጊዜ እሺ ማዳሜ ደውላ ነው።
ውዶቼ ቂቤ እያነጠርኩ ነው። ቅመሙን አምሹ እንዳላችሁኝ ላምሰው ነው። እኔ normally ነጭ ቅመም፣ ነጭ አዝሙድና ጥቁር አዝሙድ አላምስም ነበር። ሸክሽኬ ብቻ ነበር የምከተው። አሁን ግን እያመስኩት ነው። ስለዚህ ካመስኩት አልሸከሽከውም። ውዝዋዜ መዝግቢኝ ሙሉ ወርቅ የውዝዋዜ ቀን ነይ አርብ አርብ ምሽት። እሺ አሁን tap tap አድርጊ።
ሀቡዬ መጥቻለሁ።
እሺ እሺ።
ከዛ እሺ ተባብለን እና ከእሱም ሳልጣላ ቤተሰቦቼንም ሳላስከፋ ምን ላደርግ አሰብኩኝ፣ ነገርኩት ማለት ነው። በቃ እንደዛ የሚሆን ከሆነ ቢያንስ ቤተሰቦቼ ናና ተዋወቃቸው፣ ከዛ ሽማግሌ እልካለሁ፣ ግን ነገሮችን እስክናስተካክል ድረስ ኃላፊነቷን እኔ እወስዳለሁ በልና የሽማግሌዎቹን ሂደት እንጀምራለን አልኩት ማለት ነው። እሺ አለ፣ ተስማማልኝ። እሺ አለ፣ ጀመርን ማለት ነው። ከዛ ያው እንደ አቅሜ ከውጭ አይደል የመጣሁት፣ ሳንቲም አለችኝ። ቤት ውስጥ ትንሽ ፕሮግራም ምናምን አዘጋጀን። አጎቶቼ አክስቶቼ ምናምን ተሰበሰቡ። ማታ አብረን እሱ ቤት ቆይተን ከዛ ጠዋቱን እንትን አለን ማለት ነው። በቃ አንተም ውስኪ ምናምን ገዝቶ እቤት እንትን እልልሻለሁ፣ እቤት እመጣለሁ፣ ልብስ ለብሼ ልምጣ፣ ጠብቂኝ፣ አንቺ እቤት ሆነሽ እደውልልሻለሁ ሰፈራችሁ ስመጣ አለኝ። እሺ ብዬ እንጂ ወገን ዘመድ ተሰብስበዋል። የቤት ብቸኛ ሴት ልጅ ነኝ፣ ወንድሞች ነው ያሉኝ። በቃ ሰርግ በሚታይ እሱ ሊተዋወቅ ሊመጣ ማለት ነው። ከዛ 6 ሰዓት እመጣለሁ ያለ ልጅ 7 ሰዓት ሆነ ሀቡ። 7 ሰዓት ላይ ስደውልለት እቤት እኮ ገብቼ ልመጣ ስል እናቴ አትሄድም አለችኝ። ሽማግሌ ሳትልክ ሴት ቤት እንዴት ነው የምትሄደው ብላ ተቆጣች። እና ስለው አልመጣም ምኔ ውስጥ ልግባ ሀቡ። እሺ በቃ ከእናትህ ቃል አትውጣ ነው ያልኩት በሰዓቱ ማለት ነው። ምክንያቱም እናቱ ያለባት ነው ያሳደገችው፣ life ኡን በደንብ አውቃለሁ። ከዛ ቆየሁኝና መልሼ ደውዬለት የእውነት ግን አንተ መምጣት ሳትፈልግ ቀርተህ አይደለም አልኩት። አዎ ሳልፈልግ መምጣት ቀርቼ አይደለም እና በቃ ማዘርም ስራ አለብኝ እሳቸውን ላለማስከፋት እሜ በቃ ስራ አለብኝ፣ እኔ ወደ ስራ ልሂድ፣ አትሂድ ካልሽ ምን ይደረጋል ብለህ ሁለታችንንም ሳትጎዳ ይሄን ነገር ማድረግ አትችልም አልኩት። እኔ በሰዓቱ የመጣልኝ ሀሳብ ይሄ ነው። ከእናትህ ጋር ተጣላ ብዬ መምከር አልችልም። ከዛ አዎ ግን በቃ ምናምን ነገር አለኝ። እኔ ቤትም ሳልነግራቸው ሁለት ልብስ ያዝኩኝና የአባት ቤተሰቦች አዳማ ነው ያሉትኝና ሄድኩኝ። አዳማ ስሄድ መንገድ ላይ ደረሰብኝ፣ ወደ ቃሊቲ አካባቢ ማለት ነው። ለምን ሜክሲኮ ደረሰብኝ። የጦር ኃይሎች ከጦር ኃይሎች ታክሲ ይዤ ሜክሲኮ ደረሰብኝ እና ከዛ እኔ እኮ እንደዚህ አይደለም ምናምን ብሎ የኔ የህይወት
እንደምትሄጂ በምን አውቆ?
ነገርኩት። በአንተ የተነሳ ይኸው ከቤተሰቦች የተቆራረጥኩ አሁን ደስ አለ ሆይ እንዴት ነው የቤተሰቦቼን አይን የማየው? ሀቡ ሳሎን ህዝብ ተሰብስቧል አለ። ከዛ መጣው ጠብቂኝ አለኝ። ከዛ እኔ የቃሊቲ ሰልፍ አለ ብዙ ጊዜ ሜክሲኮ ላይ ማለት ነው የሚያውቅ ሰው። ከዛ ነገርኩትኝ እኔ እንዲህ እንዲህ ነኝ ያለሁትኝ ሳንነጋገር አትሂጂ አለኝ። ከደረስክብኝ ደረስክብኝ፣ ካልደረስክብኝ ግን እኔ ሄጃለሁ ስለው ደረሰብኝ። ከሰልፍ አስወጥቶኝ አወራን በጣም ረጅም ሰዓት። ህዝብ እያየኝ ነው ማለቅ ሰው ግማሹ መጥቶ ምን አርገሃት ነው ይለዋል። ከዛ መጨረሻ ላይ እኔ ዘመድ ሞቶብኝ ነው ብዬ አስነካሁታ መንገድ ላይ በቃ አልቻልኩም። ከዛ በቃ የህይወት የሚስጥር ነው ምናምን እናቴ መግፋት አልችልም፣ ይሄ ቤተሰብ ጉዳይ ነው ምናምን ብሎ የነገረኝን ነገሮች ትቼ እኔ ተነስቼ በቃ አዳማ ሄድኩኝ። ማለት አሁን ወደ ቤት ልውሰድሽ እና አለኝ በዛ ሰዓት ማለት ነው። መክፈል ያለብኝ መስዋዕት ሁሉ ከፍልልሻለሁ አለኝ። እንዴ ዛሬ እናትህ አትሄድም ብላ የከለከለች ነገ ጠቅልዬ ቤት ደግሞ ገብቼ በዘን ቤተሰቦቼ ምንድን ነው የምለው አልመጣም ብሎኛል። እኔ እሱ ቤት ነኝ የሄድኩት እንዴት ብዬ ስናገራለሁ። ተነስቼ አዳማ ሄድኩኝ። ቤተሰቦቼ ማወቁ ምናምን። ከዛ ምንም ማድረግ አልቻልንም። በዛ ተለያየን ማለት ነው። እና እኔ እና እሱ ስምምነታችን ምን ነበር? እኔ ከቤሩት ስገባ እሱ site ላይ ስራ ሊያቆም ማለት ነው ከክልል ምናምን ይወጣልና እሱ አዲስ አበባ ላይ ጠቅልሎ ሊሰራ ተስማምተን ነበርና ከስንት ቀን እኔ በቃ አዳማ መጥቶ ወይም ተመልሶ ይወስደኛል ብቻ የሆነ ነገር ጠብቄያለሁ። ይቅርታ ይሄን ነገር እናስተካክለው ይለኛል ብዬ፣ ምክንያቱም ቤሩት እያለሁ ከአመት በላይ ወደ አመት ከ5 ወር ምናምን አውርተናል። ቆንጆ የሚባል የፍቅር ጊዜ ማሳልፈናል። ከመጣሁም በኋላ አሪፍ ጊዜ አሳልፈናል። ከዛ በኋላ ሌላ ማላውቀው ያ ልጅ መጣ ማለት ነው፣ ትክክለኛ ማንነቱ። ከዛ እንደዛ ሆነን እሱ መጥቶ አዳማ ይወስደኛል ብዬ ስጠብቅ ለስራ ክፍለ ሀገር ድጋሚ ሄዷል ተባልኩኝ ማለት ነው። ከዛ ደውዬ ሳዋራው አዎ ሄድኩኝ፣ ለራሴም ጊዜ ልስጥ ብዬ ነው እና ነገሮችን እስቲ ላስብባቸው ምናምን ነገር አለኝ ማለት ነው። እሺ በቃ እንግዲህ ምን ማድረግ ይቻላል ብዬ በቃ በዛ ሰዓትም እንደው መልሼ መለማመጡን ያዝኩት እኔ ነኝ ማለት ነው። አቦ አለሽ አይባ?
Headphone ለብሻለሁ አለሁኝ፣
የቱ? እሺ፣ እኔማ እየሰማሽ ካልሆነ ብዬ።
እያዳመጥኩ ነው። አይ እንትን ስራ እየሰራሁ ነበር።
እሺ።
እዚህ ጋር አለሁ።
ከዛ ወደ ክፍለ ሀገር ድጋሚ ለስራ ሄደ። በቃ መቆራረጣችን ከዛ ጊዜ ጀምሮ ጀመረ ማለት ነው። እሱም በቃ ለራሴ ጊዜ ልስጥ ምናምን እያለ ከዛ ከሆነ ጊዜ በኋላ እሱ የነበረበት ክልል ላይ ወደ ትግራይ አካባቢ ነበርና ጦርነቱ ተነሳ ማለት ነው። ከዛ ጠፋብን። በቃ ቤተሰብም አበደ። እየደወሉ ያለበትን ታውቂያለሽ ወይ እህቱ ብዬሻለሁ፣ አንድ ቦል ከእኔ ጋር ትሰራ ነበር ያልኩሽ። እየደወለች አንቺ ጋር አዲስ ነገር አለ ምናምን። ከዛ 3 ወር ከተጨነቅም በኋላ ደወለልን። ደወለ ቤት፣ እኔ ጋር ሳይሆን ቤት ደወለ። ከዛ እህቱ በቃ አይዞሽ አትጨነቂ ደውሏል ምናምን አለችኝ። ከዛ ከ15 ቀን ነው ከሳምንት በኋላ ለቤቱ በሰላም በቃ በእግር ምናምን መጥቶ ማለት ነው። ከዛ እንትን ደውዬ እንኳን በሰላም ገባ ምናምን አልኩት። ስረጋጋ አገኝሻለሁ ምናምን አለኝ። ከዛ ሲረጋጋ አገኘኝ ማለት ነው። እና በቃ የኔና አንቺ ግንኙነት እዚህ ጋር ማቆም አለበት፣ እኔ ከዚህ በላይ መቀጠል አልችልም አለኝ። ከዛ ለምን ምክንያት ምንድን ነው ስለው አይ በቃ እኔ ምንም ምክንያት የለም ይሆናል ብዬ ነበረ ሳስበው የሚሆን ነገር አይደለም እና እኔ ይሄ ግንኙነት አልተመቸኝም አልፈልግም አለኝ። ከዛ በቃ በጣም አዘንኩ። እሺ አልኩትኝ። እኔም በቃ ከዚህ በኋላ ተመልሼ ምን እሰራለሁ ምናምን ብዬ መልሼ ቤሩት ሰዎችን ሳናግራቸው ኧረ ነይ እንፈልግሻለን ምናምን ነገር አሉ። ከዛ process ጨረሱልኝና ተመልሼ ቤሩት ለመሄድ ስዘጋጅ ደወልኩለት እና በቃ እኔ መሄዴ ነው እንዲህ እንዲህ ቻው ስለው ሳታገኝኝማ አትሄጂም እንገናኝና ቻው ልሻለሁኝ ምናምን ነገር። ከዛ መች ነው የምትሄጂው ሲለኝ ማክሰኞ ቀን ነበር የምበረው እና በቃ እሺ እሁድ እንገናኛለን አለኝ። እሁድ ተገናኘን። ከዛ ያው የማፈቅረው ሰው አይደለ አብረን አደርን ማለት ነው። ከዛ የዛን ሰዓት ደግሞ ኮሮና ስለነበረ የኮሮና ክትባት ሳትከተቢ ከሀገር መውጣት አትችይም እና ጆንሰን ተከትቤ ነበር። ሶስት part አለው ክትባቱ እና ጠቅልለሽ እንዲያስቸኳይ ከሆነ ሶስቱንም በአንዴ ጆንሰን የሚባል የኮሮና ክትባት ነው እንትን የሚሉሽ እና ያንን ክትባት ተከትቤ በጣም አሞኝ ነበረ። ከዛ ለካ እኔ የወሰድኩት post pill አይሰራም። ምክንያቱም ያኛው መድኃኒት የኮሮናው መድኃኒት እንትን power ስላለው ይቺ post pill ኧን እንትን ብሏታል። ለምሳሌ አሁን ራስሽን አሞሽ እንትን ብትወስጂ ፓናዶል ብትወስጂ አያሰራውም ማለት ነው። እንደዛ ነው የሆነው። ከዛ ተነስቼ ቤሩት ሄድኩኝ። ከዛ አንድ ወር ከምናምን ከሰራ በኋላ በጣም ታመምኩ ማለት ነው። በጣም በቃ እኔ ስራ ላይ ሰነፍ የማልባል ሴት ነኝ። በጣም ነው የምሰራው። ሰዎች የሚወዱኝ ለዛ ነው። ከዛ ሳናስበው ነገሮችን check ሳደርጋቸው ሴት ልጅ አይደለው እላይ ላይ የሚመጡትን ለውጦች አውቃቸዋለሁ። ከዛ በቃ እርግጠኛ ሆንኩ እርጉዝ እንደነበርኩ ማለት ነው። ከዛ ሁኔታውን ሳይ ሳይ በቃ ምግብም አልበላም አለኝ። ከዛ ምግብ ካልበላሽ ደግሞ የሰው ሀገር ስራ እንዴት እንደሚከብድ ታውቂያለሽ። ከዛ አቅም ሲያንሰኝ ሰዎች ወስዶ አስመረመሩኝ ማለት ነው። ከዛ ስመረመር እርጉዝ ነኝ። ከዛ የሴትዮ እናት ትወልጃለሽ ታስወጪዋለሽ አለችኝ። ማለት ቸግሮሽ ነው ከሀገርሽ የመጣሽው፣ ብር ባይኖርሽ ነው ችግር ቢኖርብሽ ነው ሰው ሀገር የመጣሽው። ስለዚህ እኛም ብዙ ብር ከፍለን ያመጣንሽ መውለድ የማትፈልጊ ከሆነ እኔ ልጆች ላናግርና ማውቃቸው ልጆች መድኃኒት ይምጣልሽ አለችኝ። ከዛ እኔ አልኳትኝ እኔ ወይ ብላ ማርያም ያለ ምክንያት በዚህ ሁሉ ሁኔታ ውስጥ ልጅ አልሰጠችኝም። አዎ አክስሬሻለሁ፣ አዎ መጥፎ ነገር አድርጌያለሁ፣ ግን ልጄን አላስወጣም። ከዛ ተናገረችኝ ስልሽ በምክክር ማለት ነው። ሰዎች ጥሩ ሰዎች ናቸው። አሁንም ነው ማመሰግናቸው። እኔ አለችኝ ኢትዮጵያ ብትራቢ ብትጠሚ ወይ ቢጎልብሽ ነው የመጣሽው። ስለዚህ ልጅ ደግሞ ብዙ ነገር ያስፈልገዋል እና ይቸግርሻል፣ ተይ ስትለኝ አይ በቃ አይሆንም። ከዛ እኔ ምን አገባኝ አሳፍርሻለሁኝ ችግር የለውም ብላ አሳፈርችኝ። ግን እርጉዝ እንደነበርኩ ወዲያው ነገርኩት፣ እዛው ቤሩት ሁኜ ማለት ነው። እንዲህ እንዲህ እርጉዝ ነኝ ምናምን ነገር ስለው ኧረ እና ምን ችግር አለው ምናምን ነገር ትመጫለሽ አለኝ። አዎ ብሎ በቃ ነይ ችግር የለውም አለኝ። ይችን ቃል ነው የተናገረኝ። ደስ አለኝ። አዎ እንዴት ደስ እንዳለኝ ማለት ነው። በቃ ተስፋ ሰጠኛ። ከዛ ኢትዮጵያ መጣሁኝ። ከዛ ቤተሰብ በጣም ጓለ። ከዚህ በፊት የሰራው mistake ነግሬሻለሁ። አሁን ድጋሚ ደግሞ አስረግዞ ከአረብ ሀገር ሲመልሰኝ በቃ አበዱ። ከዛ እኔ ትንሽ ያቺ 2 ወር የሰራሁባትን ሳንቲም ሰጥተውኛል። ከዛ ያቺን ቤት ተከራየሁባትና
ከዚህ በፊት የሰራው mistake ማለት እናንተ ተዘጋጅታችሁ ስትጠብቁት አለመምጣቱ ማለት ነው።
አለመምጣቱ ማለት ነው። ያ ቤተሰብ ጋር ትልቅ ቅራኔ ነው እንትን የሚለው። አሁን ድጋሚ ደግሞ ሰው ሀገር ትሰራለች ትለወጣለች ብለው ልከውኝ ድጋሚ ደግሞ ከሱ አርግዤ ስመጣ አምኗል አላመነም ነው ያሉኝ። ኧረ አምኗል እቀበላለሁ ብሏል። አዎ እሺ እንደዛ ከሆነ ይጠቅልልሻ አለችኝ mother ማለት ነው። ከዛ በቃ እሺ እነሱ ምንድነው ሀሳባቸው? ቆይቼ ስረዳው እኛ ይሄን ነገር ካልተቀበለን ኃላፊነቱን ይወጣል ነው። እኛ ካስገባንሽ ግን በቃ እዛው ሁኚ ይላል ነው። ምክንያቱም ከዚህ በፊት የነበረውን ባህሪ አላከበረንም ንቆናል ብለው ስላሰቡ ከዛ በይጠቅልልሻ ስባል አንድ ጥሩ ጓደኛ አለችኝ። በእግር በፈረስ ብዬ ትንሽዬ አንድ ክፍል ቤት ተከራይቼ፣ በዛ ሰዓት ግን ስደውልለት ስልክ አያነሳም፣ አያወራኝም፣ አያናግረኝም። ከቤሩት ከመጣሁ በኋላ ማለት ነው።
እንዴ እሺ ነይ ብሎሽ የለ እንዴ ከአረብ ሀገር?
አዎ በስነ ስርዓት። ከዛ አያወራኝም፣ አያናግረኝም።
ታዲያ ኤርፖርት አልተቀበለሽም?
ኧረ አልተቀበለኝም። በቃ ጓደኛዬ ተቀበለችኝ፣ እቤት ሄድኩኝ።
ማን ተቀበለሽ?
ጓደኛዬ ተቀበለችኝ። ከኤርፖርት እንደመጣሁ ቤቴን ሄድኩትኝ። ከዛ አምኗል አላመነም አሉ።
እናትሽ ቤት?
አዎ እናት አባቴ ቤት።
Okay።
ከዛ አዎ አምኗል። እሺ ታዲያ ካመነ ይጠቅልልሻ በቃ ምክንያቱም አሁን ነፍሰ ጡር ነሽ፣ ያረገሽው ሰው ልጅ ባለቤት አለው። ስለዚህ አሁን መኖር ያለብሽ ባለቤቱ ጋር ነው።
በቃ ቢያንስ እኛ ማየት የነበረብንን ሁኔታ በአንድ በሴት ልጃችን ማየት ባንችል እንኳን አሁን ግን ቢያንስ ቢያንስ የልጅ ኃላፊነት አለባችሁ፣ ኃላፊነታችሁን ተወጡ ተባልኩኝ ማለት ነው። ሳናግረው አያናግረኝም። ስለዚህ ያለኝ አማራጭ ራሴን ቤት ተከራይቼ ከእሱ ጋር ያለኝን ነገር ለማስተካከል መሞከር ነው። ከዛ ሳየው ከእሱ ጋር ያለኝ ነገር ምንም አይመጣም። ምክንያቱም የሆነ ሰዓት ላይ በቃ አጨቅጭቅኝ አይነት ነገር text ነው የሚልክልኝ፣ አጨቅጭቅኝ፣ አታዋሪኝ ምናምን ነው የሚለው ማለት ነው። ከዛ father፣ እኔ ለአባቴ በጣም ቅርብ ነኝ እና ምንድን ነው ሁኔታው ምናምን ነገር አለኝ። ከዛ እኔ እያናገረኝ አይደለም፣ ምክንያቱም መጀመሪያ እሺ ችግር የለውም ብሎኛል። እኔም እሱም ያደረግነውን የተፈጠረውን ነገር ሁለታችንም እናውቃለን። ግን አሁን እንዲህ እንዲህ አለኝ ምናምን ነገር ስል ያው ጎረቤቶች ምናምን ተሰበሰቡና በቃ ቢያንስ እኔ ማለት ለቤተሰቦች ባይገባቸው ባይመጥናቸውም እንደ ልጅ ግን ትምህርቴን የዩኒቨርሲቲ ትምህርቴን አቋርጬ መስዋዕትነት ከፍዬ ሰው ሀገር ብዙ ነገር አስተካክያለሁ እና ቢያንስ እቺ ልጅ እንደዚህ እንደዚህ ነገር አድርጋለች። ስለዚህ ይሄ ስህተቷን ከአንድ ሁለቴም ስህተት ሰርታለች። አሁን ደግሞ እናንተም ስትገፏት እሱም ሲገፋትኝ እቺ ልጅ አንድ ነገር ብትሆን ጸጸቱን እንዴት ነው የምትችሉት? ስለዚህ ይቅርታ ትበልና ትግባ። ከዛ ያለውን ሁኔታ ተረዱና እሱም መቶ የሚወስዳት ከሆነ ከእናንተ በክብር ይውሰዳት። ያለበለዚያ ልጅቷ መሀል ቤት ላይ ነፍሰ ጡር ናት፣ የሆነ ነገር ብትሆን በኋላ ጸጸቱ ለእናንተ ነው ተባለው። ከዛ ቤት ይቅርታ ጠይቄ እናት አባቴ ቤት ገባው ማለት ነው። በዚህ ሁሉ መሀል እሱ የለም። ከዛ ትዝ ይለኛል የ6 ወር እርጉዝ ሆኜ ደወለልኝ። አሁንም ደስታዬ ማለት ነው። በቃ ቢያንስ እኔ ምንድነው ሀብዬ ሀሳቤ እርጉዝ ነኝ፣ ስራ መስራት አልችልም። ስትወልጂ ደግሞ ያለበትን ጣጣ የወለደ ያውቀዋል። እና ቢያንስ በቃ ያችን ሰዓት የምደበቅበት ቦታ እፈልጋለሁ። እኔ ሀቡ እግዚአብሔር ነው የምልሽ ምርጥ እናትና አባት አለኝ እስከነ ልጅ የተቀበሉኝ። ግን በእንደዚህ አይነት ሁኔታ አርግዘሽ ቤትሽ ገብተሽ እንትን አማረኝ ልብላ እንኳን ብለሽ መጠየቅ አትችይም። በቃ እነሱ ወጥም ሲሰራ ይሸታታል እኮ እንጀራም ሲጋገር ይሸታታል ተብሎ እንደ እርጉዝ እንክብካቤ ያደርጉልሻል እንጂ እርጉዝ ሆነሽ የሚያስፈልግሽን ነገር እንዲህ አርጉልኝ ብለሽ መጠየቅ አትችይም፣ ያሳፍራል። ከዛ ብቻ ይሄ ነው ማለልሽ ከባድ የእርግዝና ጊዜ ያለፈና 6 ወር ላይ ደወለልኝ። በቃ እንዴት እንዴት ደስ እንዳለኝ ማለት ነው። ከዛ ሄጄ አገኘሁትኝ። ከዛ እንዴት ነሽ ደህና ነሽ ወይ ምናምን ነገር እርግዝና አምሮብሻል ምናምን አለኝ። እንግዲህ ያችን ቀን ነው ያገኘኝ ማለት ነው። ካስረገዘኝ በኋላ ያችን ቀን ነው ያገኘኝ። ከዛ እኔ አሁን እኮ ላናግርሽ የፈለግኩት እችን ቃል ካፉ እስከሚያወጣ እንዴት እንደጨነቀኝ ማለት ነው። ከዛ እኔ አሁን ላናግርሽ የመጣሁትኝ የኔና ያንቺ ነገር ምንድን ነው? እንዴት ነው የሚሆነው? ምክንያቱም እኔ የራሴን ህይወት ጀምሬያለሁ እና የራሴ ጓደኛ አለችኝ፣ የራሴ life ይዣለሁ። መቼስ ለምን ጀመርክ አትይኝም አለኝ። እና እኔ ጠብቄ የመጣሁትና እሱ እየነገረኝ የነበረው ነገር ተቃራኒ ሲሆንብኝ በቃ እዛ ቁጭ ባልኩበት የሆነ እንዴት ነው ሻቅ የሆነ እንትን የምትይው ነገር አለ አይደለ? ከራስሽ ጋር የምትጣይው የሰማሁት ልክ አይደለም ምናምን በቃ እሱ የሚያወራውን ትቼ እኔ ከራሴ ጋር ውዝግብ ጀመርኩ ማለት ነው። ከዛ እኔ ራሴ ህይወት አለኝ ስለ አንቺ ነግሬያታለሁ አለኝ። እንዴ ስለ እኔ የምትነግራት እኔ እርጉዝ ነኝ ብዬ ነገርኩህ እንጂ አንድ ቀን አላየኝ፣ አላናገረኝ፣ አላገኘኝ። ስለ አንቺ ነግሬያትኝ ወይ ከእሷ ጋር ያለህን ነገር ጨርስ ወይ እኔን ተወኝ ብላኛለች። እና እኔ እሷን ማጣት አልፈልግም። ከአንቺ ጋር ያለኝ ግንኙነት ግን እዚህ ጋር ነው ማቆም የምፈልገው። በቃ እኔ አንቺ ይህን ልጅሽን እፈልጋለሁ የምትይ ከሆነ ራስሽን ችለሽ እንጂ እኔ ከዚህ በኋላ በአንቺ ህይወት ውስጥ ምንም ቦታ እንዲኖረኝ አልፈልግም አለኝ። እሺ ነው ያልኩት በቃ ምክንያቱም እኔ ይነግረኛል ብዬ የጠበቅኩትና ያለኝ ነገር ስላልተግባባው ምንም ልጠይቀው አሁን ቢሆን ብዙ ልጠይቀው ጥያቄ ነበረ። በዛ ሰዓት ግን የ6 ወር ነፍሰ ጡር ነኝ። አስቢው ብዙ ነገር አሳልፌ ነው እዛሽ ቦታ ላይ የተገኘሁትኝ። በቃ ዞረብኝ። ከዛ እሺ በቃ ችግር የለውም ምናምን ብዬው የዛን ቀን ትዝ ይለኛል ሰሚው ምናምን አረረ አይዞሽ። ከዛ የእኔ ወሬ ያሳረረው።
አላረረም። አረፋው አይ አላረረም። አረፋው እዚህ ጋር ሽንኩርት እየላጥኩኝ ስለሆነ እያቃጠለኝ አረፋው ነው ያቃጠለኝ። አረፋው ነው እንትን ምንድን ነው የሚባለው?
እሺ ከዛ
እርጨት የሚባለው እርጨት ወደፊት ያለ
የዛን ዕለት በቃ ስሜው ማለት ነው ጉንጩን ስሜው በቃ ቻው ደህና ሁን ምናምን ብዬው የሆነ ምንም እንዳልመሰለኝ ለመሆን ሞክሬ ተነስቼ ወጥቼ ጦር ኃይሎች እንዲህ መንገድ አለ ወደ እኛ ሰፈር ታክሲ የምትሽበት ስትሻገር መኪና መታኝ። ምክንያቱም እኔ ሰመመን ላይ ነኝ ያለሁትኝ በቃ ድንብርብር ብያለሁኝ። ተመልሼ ሄጄ የሆነ ነገር ልጠይቀው ፈለግኩኝ፣ የሆነ ነገር ማድረግ ፈለግኩ፣ ግን ምንም ማድረግ አልቻልኩም።
ከዛ መኪና መታኝ። በቃ ሁሉም ሰው ደነገጠ።
ውዴ ግን ይቅርታ፣ ለምን ሳምሽው?
ጉንጩን እኮ ነው ማለት እኔ የተሰማኝን ስሜት በዛ ሰዓት እንዲያውቁ አልፈለኩም። ግን ሀቡ በቃ ነገርኩሽ እኮ ድንጋጤ በዛ ሰዓት ምንም ሊያስደርገኝ ይችላል። ብዙ መጠየቅ የነበረብኝ ጥያቄዎች እኮ አሉ አይደለ? ልጁ ነው ኃላፊነት መውሰድ አለበት፣ እንዲህ ማድረግ አለብህ ግዴታ ነው ምናምን ብዬ መያዝ እችላለሁኝ። ግን ምንም ነገር ለማድረግ በቃ በዛ ሰዓት አላሰብኩትም። እና እኔ የፈለግኩት ምንድን ነው አሁንም እየጎዳኝ ስለሆነ ጉዳቴ እንዳይታየው ነው። በቃ በዛ ሰዓት በቃ ይመችክሽ ችግር የለውም ብዬ ተነስ ያለሁበትን ሁኔታ አልጠየቀኝም። ምን አይነት ሁኔታ ላይ እንደሆንኩ አልጠየቀኝም። በቃ አያገባኝም ለማለት ነው የቀጠረኝ በአካል ማለት ነው። ከዛ እና ልጁን እርጉዝ ሆኜለት አንዴ ነው ያየኝ ማለት ነው በአካል። ከዛ ወጥቼ ያ መኪና መታኝ። ልጁ በጣም ደነገጠ፣ ሰውም ደነገጠ። እኔ ግን እስካሁን ነው የምልሽ መኪና ገጭቶኝ ምንም ህመም አልተሰማኝም፣ ምንም ማለት ነው። በቃ የወደኩት በጉልበቴ ነው። ከዛ በጀርባዬ ነው የወደኩትኝ። እኔ በዛ ሰዓት መከላከል የፈለኩት ሆዴን ነው። ከዛ በቃ ሄዶ አሳየኝ ምናምን ታየሁት ምናምን ደህና ናት፣ ህመም ይሰማሻል? አይሰማኝም። እኔ ምክንያቱም ሀሳቤ እሱ ጋር ነው ያለው በቃ። ከዛ ልጁ ችግር ካለ በቃ ልጁ ሰቀቀን ሆነበት ማለት ነው። ባለቤትሽን ልጥራ፣ ቤተሰብ አለሽ ልጥራ፣ ኧረ አባቴ እኔ ምንም አልሆንኩም ከሰሙ ይሞቱብኛል እና ምንም እንዳትናገር ችግር ካለ እደውልልሃለሁ ምናምን ብዬው አብረውኝ ሁላ በዛ ሰዓት ይዘውኝ እዛው ጋር ሐኪም ቤት የሄዱት ምናምን በቃ ተጨንቀው ሊሞቱ ደንግጠሽ ነው ምንም አልሆንኩም የምትይው እንዴት ሰው ምክንያቱም ለሚያየው ሰው በጣም ያሰቅቃል እርግዝና ሆነሽ መኪና ሲመታሽ። ከዛ ብቻ በድንግል ማርያም እርዳታ ያ ጊዜ አለፈ አለፈ። ከዛ ግን ያ መኪና የመታኝ ነገር ውስጥ የቀረ ማለት ልጄን ጎርቶብኝ ቢሆንስ፣ ጤነኛ ልጅ ባልወልድስ? ምክንያቱም በእርግዝና ሰዓት ከባድ ጊዜ አሳልፍ ያለው ከባድ ጭንቀት አሳልፍ ያለው እና ልጄ የሆነ ነገር ብትሆንብኝስ ጭንቀት ማለት ነው። ከዛ በቃ ቤተክርስቲያን ሄጄ ስለት ሆነ ስራዬ። እንደውም እመቤቴ በሰላም ፍቺኝ፣ በሰላም ሁለት አድርጊኝ። በቃ ከዛ ከ6 ወሯ እስከ 9 ወር ድረስ በእንባ ነው የወለድኩት ማለት እችላለሁ። ምክንያቱም ምናልባት የሆነ ተጽዕኖ ኖሮ ልጄ ባትጎዳብኝስ እና ብቻ ህመም ምናምን ግን ምንም ነገር የለብኝም፣ ሰላም ነበርኩ። ስወልዳት ሀይባ እግዚአብሔር ነው የምልሽ የእግዚአብሔር ድንቅ ስራ ሲክሰኝ 30 ደቂቃ ነው ያማጥኩባት። 1 ሰዓት ከ20 ገብቼ ለሁለት አስር ጉዳይ stitch ነበርኩኝ። በ stitch ወልጃት 2 ሰዓት እኔ የወላዶች ማቆያ ውስጥ ገብቻለሁ ማለት ነው። ከዛ ጤነኛ ልጅ ነው የወለድኩት አልኩት ዶክተሩን። አዎ። ከዛ ወጥቶ ደጃፍ ላይ የምስራች ቤተሰቦች ሲል አቤት በሰላም ተገላግላለች ልብስ አምጡ ሲባል እነሱ ረስተውት እናቴን ቤተክርስቲያን፣ ታናሽ ወንድሜ አብሮ የነበር ቤተክርስቲያን፣ አባቴ ቤተክርስቲያን ተበታተኑ ማለት ነው። ያው እናትም ታውቂያለሽ ልጇ በምጥ ሰዓት እንዴት ልትሆን እንደሚችል። ከዛ ኧረ እናቴ ቤተሰቦችሽ ትተውሽ ሄደዋል የሉም አለኝ። እና በወለድኩበት stitch በተደረግኩበት ልብስ ነው ማቆየ የገባሁትኝ። የልጄ ማቀፊያ ብቻ ሰጥተውትኝ ከዛ ሊያመጡ ሄደው ይሆናል ምናምን ነገር ስለው ይህን የበናሽ የእናት ነገር ቤተክርስቲያን ሄዳ ነው ምናምን ነገር ብሎኝ ማቆያ ገባሁኝ። ያ 24 ሰዓት በሰላም አለፈ። ቤቴ ገባ። ከዛም ያው አራስ ስትሆኝ ብዙ ነገሮች አይታወቁሽም። ምክንያቱም ሰው ላይ ነው የምትደገፊው። ብዙ ሰው ነው ብዙ ነገር የሚያመጣልሽ፣ የምትቸገሩም ነገር አይኖርም። ግን ልክ ክርስቴት ልጅ ናትኝ ማያ ትባላለች። ያንን ሁሉ ነገር አልፌ የእግዚአብሔርን ድንቅ ስራ የሚያየሁባት ጤነኛም ልጅ ወለድኩባት ክፉ ደግ የሚያየሁባት ስለሆነች ማያ አይኔ ናት ብዬ ማያ ብዬ ስም አወጣሁላት ማለት ነው። ከዛ 3 ወር ግን ከሆነ በኋላ ከባድ ሆነ። ምክንያቱም እኔ ወጥቼ መስራት ስላለብኝ ልጄን ጡጦ ማለማመድ አለብኝ። አራስ ቤት ሁሉም ዳይፐር የሚያመጣልሽ wipes የሚያመጣልሽ ያ ነገር ይቋረጣል። ቤተሰብን ደግሞ ዝም ብለሽ ዳይፐር አልቋል አምጡ ምናምን የሆነ ነገር አምጡ እያልሽ መጠየቅ አትችይም። እነሱ በቃ ባሰቡት ሰዓት ሲያደርጉልሽ ነው እንጂ እኔ ደግሞ ለልጄ ማሟላት ያለብኝን ነገር ብዙ ነገር ነው እና በዛ ሰዓት ደግሞ ምንም ምንም ላደርግላት የምችለው ነገር የለኝም። እና ወተትም ታውቂዋለሽ፣ አንድ ጣሳ ወተት በዛ ሰዓት 1050 ብር 1100 ብር ነበር የሚገዛው ምናምን። ከዛ በጣም እንትን ሲለኝ አንድ ጓደኛ አለችኝ፣ በጣም ወዳት ጓደኛ ነች። እና እሷ እኔ የምልሽ አለችኝ፣ ቢያንስ እስካሁን ብቻሽን ተሰቃየሽ፣ እስካሁን ቻልሽ እንደ እች ልጅ ልጁ ናት ደግሞ ሀቡ እኔ ልጄ ጾቷ ብቻ ነው ብታይ እኔን የምትመስለው ሙሉ። አንዳንዴ እንደዚህ የተካደ ልጅ እኮ ያሰጣሻል አይደል? ሙሉ ለሙሉ ማለት ነው፣ ሙሉ ለሙሉ ወደ እነሱ ናት። እና እነሱ ቀይ ናቸው፣ ወደ ነጭነት ላይ ያደላሉ።
ቤተሰቦቹ እሱም ቤተሰቡን በጣም ቀይ ናቸው እና ሙሉ ለሙሉ እሱን ነው የምትመስሉት። እጇ ጣት፣ የእግሯ ጣት፣ አይኗ፣ በቃ ሁሉ ነገሯ እሱን ነው የምትመስለው። እና አንቺ ይሄ እኮ እውር እውር ራሱ አይቶ ይፈርዳል። እና ልጅሽም ነገ ጣት አባቴን ብላ መሄዱ አይቀርም። ልጅ ከአባት መለየት አትችይም። ስታድግ ደግሞ እሱም ሊወዳት ይችላል። ግን አንቺ ምንም ማድረግ አትችይም። ቢያንስ ለልጅቷ ግን ተገቢውን የሆነ ነገር ማድረግ አለበት። ቢያንስ እንኳን አለች ለህሊናው በየወሩ እቺ ልጅ ባያምንባት እንኳን ልጅ አለ ግዴታዬ ነው ብሎ እያሰበ በወር የሆነ ነገር እንዲያደርግልሽ ክሰሹ አለች። እኔ ግድ ካልሆነብኝና ነፍስ ካልመጣ ይሄ ማድረግ አልፈልግም። ግን ልጄን ይዣት መሰረታዊ የሚባል ነገር ሳይሟላለት የልጄ ነገር ሊያልፍብኝ ነው። ስለዚህ ቢያንስ ኩራቴን ትቼ ለልጄ ማድረግ ያለብኝን ነገር ማድረግ አለብኝ ብዬ ጠየቅኩኝ። መጀመሪያ ከመክሰሴ በፊት ጠየቅኩኝ። ይኸውልህ ልጅቷ አሁን በቃ በዛ ሰዓት እኔም ወሰንኩኝ፣ እኔና አንተ የሚባል ነገር የለም አብቅቷል። ግን በመሀላችን የፈጠርናት ልጅ አለች። ይሄን ነገር አላደረኩም የኔ አይደለችም ብለህ መካድ አትችልም። አይ እክዳለሁ ካልከኝ ፍርድ ቤት ሄድና እከሳለሁኝ። አይ ግን የምትል ከሆነ ልጅህ ናት አሳድግ አልኩት ማለት ነው። ከዛ በወር 1000 ብር እሰጥሻለሁ አለ። እንግዲህ አቡ ኢንጂነር ነው፣ በ construction በየ site ላይ even እንኳን አየር መንገድ አይተሹ ከሆነ የባለስልጣኖች መግቢያና መውጫ በላይ በኩል እንደ አስፋልት የተሰራ ነገር ምናምን አለ እና እነዛን ሁሉ ነገሮች እሱ ነው እንግዲህ የሚሰራው ማለት ነው። ያን ያህል ገቢ ያለው ሰው ለገዛ ልጁ በወር 1000 ብር ካልሆነ የለኝም አለኝ። ከዛ እኔ በ1000 ብር ምንም ማድረግ አልችልም፣ ስለዚህ እከስሃለሁ አልኩት ማለት ነው። ሀቡ አንዴ መጣሁ፣ ይቅርታ።
ውዶቼ እንዴት ናችሁ?
መጥቻለሁ አለሁ።
እሺ ጎበዝ፣ ቀልጣፋ ጎበዝ ነች።
አዎ እና ነገርኩት ማለት ነው። ከዛ ከዚህ በላይ አልሰጥሽም አለኝ። እሺ ብዬ ሄጄ በሴቶችና ሕጻናት ቅድሚያ በእርግጥ ሰፈር ላይ የሆነ አንድ ማውቀው ጠበቃ ነበር እና ሳናግረው መጀመሪያ በሴቶችና ሕጻናት ሂጂ፣ ከዛ በዛ ማይፈታ ከሆነ ወደ ከፍተኛ ፍርድ ቤት ይልኩሻል። ያኔ ጉዳይሽን እኔ ይዝልሻለሁ። ችግር life ኤን ስለሚያውቁ እኔን ለመተባበር ማንም እምቢ አይለኝም እና እሺ አለኝ። ተከሰሰ። ሄጄ ቤት መጥሪያውን ስሰጥ ያው ከሰው ጋር አይደለም የምትሄጂው ምስክር መጥሪያ ተሰጥቶት መጥሪያውን ልሰጥ ስሄድ እህቱ በር ከፈተች ማለት ነው። ግን ከዛ በፊት ያልነገርኩሽ የእሱን የእናቱን ስልክ ፈለግኩኝና ደወልኩኝ ወደ ህግ ጋር ከመሄዴ በፊት፣ ምክንያቱም ዘር አፍርተናል፣ በምንም አይነት ታምር መቆራረጥ አንችልም ከዚህ በኋላ ወደዱም ጠሉም። ደውዬ አናገርኳቸው። እኔ የልጆት ጓደኛ ነኝ። ምክንያቱም ጓደኛ እንደነበርን አብረን አንድ ቤት እየኖርን እንደነበር ያውቃሉ ማለት ነው፣ በደንብ ያውቃሉ። እና ያቺ ልጅ ነኝ በዛ ሰዓት የነበርኩት ያቺ ልጅ ነኝ። እና አሁን ከሱ ልጅ አለኝ፣ ልጅ ወልጃለሁ። እናቱ እንግዲህ ቆራቢ ናቸው፣ በጣም ትልቅ ሴትዮ ናቸው። እኔ አሁንም ቢሆን እሳቸውን ማናናቅ ፈልጌ አይደለም፣ ግን የነገርኳቸውና የሰጡኝ መልስ ማለት ነው። እና እኔ አሁን ልጅ ወልጄለታለሁ፣ ከእኔ ሴት ልጅ አለችው፣ አሁን የማርያም አራስ ነኝ እና ከባድ ሁኔታ ላይ ስላለሁም ቢያንስ እርስዎ ተረድተው የሚመክሩኝ የሚቆጡኝም ከሆነ ማድረግ ያለብኝን ነገር እንዲነግሩኝ ብዬ ነው ስላቸው፣ እኔ አሁን ማውራት አልችልም፣ እዛው ከእሱ ጋር አውርተሽ ጨርሺ፣ እኔ አሁን ላዋራሽ አልችልም አሉኝ። ኧረ እናቴ ኧረ እባክዎት የሴት ልጅ ግፍ አለው ስላቸው፣ አይ እኔ አሁን ምንም እንትን ልልሽ አልችልም አሉኝ ማለት ነው። እሺ አልኩኝ ሄድኩኝ ማለት ነው ወደ ሴቶችና ህጻናት ጉዳይ። እንግዲህ እሳቸው ሶስት ሴት ወልደው አንድ ወንድ ከቤቱ እሱ ነው። የሶስት ሴት ልጆች እናት ሆነው ነው። እሺ አልኩኝ። ሄደ ተከሰሰ። ሄደን ለእህቱ መጥሪያውን ስንሰጥ እሱ አሁን አዲስ አበባ የለም ለስራ ወጥቷል አሉ ማለት ነው። ከዛ ለመጀመሪያ አብራኝ አንድ ቦል ከምትሰራው ለእህቱ ደወልኩላትኝ። ከዛ ደውዬላት እኔ እንዲህ እንዲህ ቦታ እየሄድኩ ነው እንዲህ እንዲህ ነው ስለው የራስሽ ጉዳይ፣ የእውነቴን ነው የምልሽ፣ በዛ ሰዓት የራስሽ ጉዳይ የምታደርጊውን አድርጊ፣ እኔ አያገባኝም፣ እሱ ላላመነበት ልጅ እኔ አያገባኝም አለችኝ ማለት ነው። ከዛ እሺ ብዬ ትንሽ ቆይታ ደግሞ ተማከሩበትና ደውላ መጥሪያውን ይዘሽ ብትሄጂም በቤት የሚቀበልሽ የለም እሱ ያለው ከከተማ ውጭ ነው፣ እዚህ ሄደሽ ስጪው አለችኝ። ከዛ በሚኖርበት ቦታ ላይ መጥሪያ መቀበል ግዴታ ነው።
ስለዚህ እኔም ሄድ ያለብኝ እኔ ሄዳለሁ። እንዴ እኔ በፊት የነበረኝን አቋም የነበረኝን performance እሷ በደንብ ታውቀዋለች። ዛሬ ለልጄ ብዬ አንገት መድፋቴን ነው ሁሉም መረጋገጫ ያደረገው ማለት ነው። ከዛ ቤት ስንሄድ ሌላኛው እህቷ አለች። ከዛች አብራኝ ሄደችው ትልቅ ሰው ናትኝና ከዛው ከወረዳ ማለት ነው። እስቲ ችግሩ ምንድን ነው? ለምንድን ነው ልጁን አላምንም ያለው ብላ ጠይቃታለች፣ ቀስ ብላ ማለት ነው። ከዛ እሷ እኮ አሁን ነው ልጅ አለ ብላ ያመጣችለትኝ እና እኔ ያላመንኩበትም አልቀበልም ብሎኛል። ከዛ ጠራችኝና አንቺ መች ነው ልጅ እንዳለ ነገርሽው ስትለኝ እንዳረገዝኩ ያውም በሰው ሀገር እንደነበርኩ ወዲያውን የነገርኩት። አይ ቤተሰቦቹ እኮ እንዲህ እንዲህ ብለዋል ስላት፣ ውይ ለምለም ታይ እንደሱ አይደለም፣ እናቱን እንኳን ደውዬ ቢያንስ ሌላው ቢቀር ከወለድኩ በኋላ አዋርቻቸዋለሁ። እርጉዝ ሆኜ እህቱን ራሱ ደውዬ እስቲ ላግኝሽ ብያታለሁ። እሱም እርጉዝ ሆኜ አግኝቶኝ ጓደኛ አለኝ ከህይወቴ ውጭ ብሎኝ በመኪና አስበልቶኝ ነበረ ስላትኝ፣ ኧረ አንቺ እነዚህ ሰዎች አይደሉም፣ እንደው ግን የእውነት ምንም አቅም የለሽም፣ እውነት አቅም ካለሽ ተያቸው ይቅሩብሽ አለችኝ። እኔ አቅም ቢኖረኝ ምን እንትን አስባለኝ። እኔ ሀቡ እናትና አባቴ ያ ነገር አቅቷቸው አይደለም፣ ግን ሁል ጊዜ ለልጄ እንዲያርጉ ለልጄ እንዲያርጉ እያልሽ መጠየቅ አትችይም። ልክም ደግሞ አይደለም። ከዛ መጣ።
እንዴ እናትና አባት፣ ያንቺ mute ላድርግ። እናትና አባት ምን በወጣቸው? እኛን ወልደው አብልተው አጠጥተው አስተምረው አሳድገው እንደገና ለልጆቻችን ደግሞ ይሄማ ለእናትና ለአባት እዳ አይደለም። ይሄ የኔ እዳ የእሱ እዳ ነው። እሱ እዳውን cover ማድረግ ካልቻለ በህግ ማስገደድ እችላለሁ። ቀጥይ ውዴ።
ከዛ የለም የተባለው ሰውዬ በማግስቱ 4 ሰዓት ነበር የተጠራው፣ መጣ ማለት ነው። እኔ እዛ ስደርስ ቆሟል። ከዛ አንቺ ሳየው ያኔ በ6 ወር የገጠመኝን ምናምን ነገር ወረረኝ ማለት ነው። ወረዳው ከቤታችን ቅርብ ነው። ሄጄ ልጄን ይዣት መጣሁ። እንግዲህ የ3 ወር ከ15 ቀን የ3 ወር ከአንድ ሳምንት አራስ ናት። ከዛ ገባን። ሴት ነበረች፣ አዋራችን። ከዛ ልጅህን ታምናለህ? አምናለሁ። ትቀበላለህ? እቀበላለሁ። እና ታዲያ ማድረግ ያለብህን ነገር ለምን አታደርግም ስትለው እኔ በወር 1000 ብር እሰጥሻለሁ ብያት ነበር። እስቲ በወር 1000 ብር ምን እንደሚገዛበት ንገረኝ አለችው፣ ሴቲቷ ማለት ነው። ልጅህ ከሆነ ካመንክ እኛ እሷን አኑር አግባ እንዲህ አርግ አንልህም፣ ግን ሰው ለልጁ እኮ የለበሰውን አውልቆ ሽጦ ያሳድጋል፣ ለምኑም ያሳድጋል። ልጅህ እንደሆነች ስታየን የእሱ አለባበስ የኔ አለባበስ፣ የእሱ ጫማ የኔ ጫማ ይናገራል። ከዛ እሺ ብለን እሺ 2000 ብር አደርግላታለሁ አላት። ከዛ እኔ አልኳትኝ ልጅ ናት፣ ልጅ ይዤ እኔ እንትን ማለቴ ሳይሆን ግን ልጅ ይታመማል። በታመመች ሰዓት ልጄን ያሳክምልኝ። በቃ እኔ ማድረግ የማልችለው ትልቁ ነገር ያ ነው። ልጄ ካልታመመች እሰየው ገንዘብ አይወጣም። ግን ልጅ ናትና እክል ደግሞ ማንም ላይ አይቀርም። ስለዚህ ልጄ የሆነ ነገር ከሆነ ግን የሕክምና ወጪዋን ይሸፍንልኝ። ሁለተኛ ላይ ደግሞ የወር እቃዋን ያለውን ገዝቶ ያምጣልኝ። ምክንያቱም እኔ እንዲሰማው የፈለግኩት የሰጠኝ ገንዘብ ምን መግዛት እንደሚችል እንዲያውቅ ነው። ስለዚህ በወር diaper፣ wipes እና ወተቷን ገዝቶ ይስጠኝ አልኳት። ትስማማለህ አለችው። እሺ እገዛለሁ አለ። እሱ ከዛች 2000 ብር ካለው ሊያተራርፍ ነው በሱ ቤት ሄዶ ወተት ሺ ምናምን ብር፣ ሁለት ዳይፐር፣ ሁለት ሶስት wipes በምኑ ነው የሚገዛው? ከዛ ደወለልኝና እኔ እየዞርኩኝ የልጅ እቃ ስገዛ አሉልም 2000 ብሩን አስገባልሻለሁ የለኝም አለ። ሴትየዋ ምን ብላን ነበር መሰለሽ? ያቺ ወረዳ ላይ ያለችው ያናገረችን፣ አንተ አለችው እች ልጅ ፍርድ ቤት ብትሄድ ልጄ አይደለችም ብለህ መካድም ትችላለህ። ልጄ ናት ካልክ ያለብህ የደሞዝ ሁኔታ ይጣራና እሷ እኔ በኪራይ ቤት ነው የምኖረው ራሴን ችዬ ልጅ ይዤ ወጥቼ ስራ መስራት አልችልም ካልክ የእናቷንም ጭምር ነው የምትከፍለው። ምክንያቱም እቺ ሴትዮ ልጅ ይዛ ከተቀመጠች የሁለቱም ኃላፊነት ያንተ ነው የሚሆነው። ስለዚህ እዚህ ሁላ ነገር ደረጃ ከምትሄዱ እኔ ላስማማችሁና እንትን በሉ። አይ ልጄ ደግሞ አይደለች የምትል ከሆነ ፍርድ ቤቱ በራሱ ልጁን ያስመረምራል። ያንተ ከሆነ የተመረመረበትን ዕዳ አንተ ነው የምትከፍለው፣ ያንተ ካልሆነ ደግሞ እናትየው ናት የምትከፍለው ሲባል ፈራ። እኔ እንደውም እዛ ብትልኪኝ አልኳት ከእሱ ጋር ከዚህ ሁሉ ጭቅጭቅ ያ ያዋጣኛል በደንብ እኔም አተርፍበታለሁ አልኳት። ግን እኔ ዛሬ አንገቴን ደፍቼ ነገ ልጄ ቀና ብላ እንድትሄድ ነው የምፈልገው። ብዙ ያየሁባት ልጄ ናት፣ ብዙም የሚገባት ልጅ ናት።
የእውነት ሀቡኔ ልጄ አትገባኝም። እግዚአብሔርን ነው የምልሽ፣ ለእኔ የማትገባኝ ልጅ ነው እግዚአብሔር የሰጠኝ፣ እግዚአብሔር ይመስገን። ከዛ እሺ ተባብለን በስንተኛው ቀን ጀምር በተባለበት ቀን በ1 ነበር መጀመር የነበረበት። አንድ ሳምንት እዛ ከቀረብን ከአንድ ሳምንት በኋላ ማለት ነው። በኢትዮጵያ 1 የለም፣ በ2 የለም፣ በ3 የለም። ምን አስበህ ነው ስለው ደወለ። ከዛ እኔ እየዞርኩ የልጅ ዕቃ አልገዛም፣ አንቺ ግዢ ብር አስገባልሻለሁ አለኝ። ከዛ በ5 ነው በ6 አስገባልኝ 2000 ብር ማለት ነው። ከዛ በቃ ይሁን ማለት አሁን ላይ ያ ነገር ቢመጣ እኔም ወጥቼ መስራት እችላለሁ። የልጅን ወተትና ዳይፐር አስቀምጥና ወጥቼ ሰርቼ ቤተሰብም ደግሞ እኮ መደገፍ አለብኝ። ምክንያቱም ልጄን ይዘው ነው በቤት የሚውሉት። እኔ የእውነት ነው የምልሽ፣ እኔ አባቴ ማለት ነው እንዲህ ጃኬት ውስጥ ከቶ አቅፎ ቲሸርት ውስጥ ከቶ አቅፎ ነው ልጄን ያሳደገልኝ። ቃላት የለኝም እኔ ለእነሱ ማለት ነው። ከዛ ልጄ በ4 ወሯ እኔ ወጥቼ ስራ ጀመርኩ ማለት ነው። እግዚአብሔር ይመስገን እሱ በሚሰጠኝ 2000 ብር እኔም ደግሞ ኢንተርኔት ቤት እና እንትን ቤት stationery ቤት ተቀጠርኩኝ። 3500 በዛ ላይ tip አለው ምናምን በቃ ሰላም አገኘው ማለት ነው። ከዛ እኔ መደወል መጨቃጨቅ፣ ይሄ ገንዘቡን በሰዓቱ ቀኑ በ1 አስገባ የተባለው ገንዘብ ወደ 11 ወደ 12 ሄደ ማለት ነው ቀኑ። እና እኔ እዚች ጋር ደግሞ ስላለችኝ ባስገባ ሰዓት ያስገባ። ምክንያቱም እኔ ከእሱ ጋር መጨቃጨቅ እንዲሁ ላይ ያደረገኝ ሰው በጭራሽ ከእሱ ጋር ማውራት አልፈልግም። ከዛ ያን ብር እኔ ግዴታ ደውዬ ላክ እስከምል ምናምን ግዴታ እንድጨቃጨቅ ያን ብር ያዝ ማድረግ ጀመረ ማለት ነው። ከዛ ደውዬላትኝ ለምንድነው ገንዘቡ የማታስገቡት ስለው ይገባል፣ ግን ከአሁን በኋላ እኔ ጋር እንዳትደውይልኝ እህቴ ያለች እህቱ፣ ምክንያቱም ከእህቱ ጋር ጓደኛ ነበርኩ፣ ከእሷ ጋር ያለውን ነገር ትጨርሳላችሁ፣ ሳንቲሙንም እሷ ነው የምታስገባልሽ፣ እኔ ጋር እንዳትደውይ ያለኝ ማለት ነው። እሺ ችግር የለውም። ምክንያቱም እኔም እውነት ለመናገር ማዋራቱን አልፈልገውም። ምክንያቱም ባዋራሁት ቁጥር ማስታወስ የማልፈልጋቸውን ነገሮች አስታውሳለሁኝ። ወደ ንዴት ነው የምትሄጂው። ከዛ እሺ ብዬ ልጅ አመት ሞላት፣ እግዚአብሔር ይመስገን። ሀቡ ስራ አለኝ እዚህ ጋር እልህ አለብኝ። ለልጄ ብዙ የሚገባትን ነገር ሳላደርግላት እዚህ ደርሻለሁ። አቅሜ በቻለው መንገድ በጣም ደስ በሚል ሁኔታ የልጅ ልደት አከበርኩላት ማለት ነው። ከዛ እንደምንም ተሯሩጬ ፓስፖርት የዛን ሰዓት ቆሞ ነበረ። እንደምንም ፓስፖርቴን አስተካከልኩኝ ምናምን የዛሬ አመት አካባቢ ማለት ነው። ከዛ ነገሮችን አስተካክዬ ምናምን ጨርሼ ከዛ ቤተሰቦችን አወራኋቸው ማለት ነው። እኔ አሁን ላይ እንደዚህ የሆንኩ ቤተሰብን መርዳት ልጅ ማሳደግ አልችልም። በዚህ ሁሉ መሀል ግን ሀቡ ማማ ያማታል። ያው ልጅ ጉንፋንን ባክቴሪያ ምንም ይዘ የለ እንደ የጠነከረ በሽታ ባይሆንም እንደ ልጅ ትታመምብኛለች። ደውዬ ታሟታል ስለው እና እኔ ምን ላድርጋት ይለኛል። እንግዲህ ልጅን ያክል ነገር እኔ ሀቡ ተከራይቼ ያኔ ስኖር ከአረብ ሀገር ከቤሩት እንደመጣው ማለት ነው እርቦኝ በጣም እርቦኝ የያዝኳት ሳንቲም ለቤት ኪራይ ናት። ካልከፈልሽ ማንም አያኖርሽም። ደውዬለት እባክህ እግዚአብሔርን ነው የምልህ ባይብስ አልደውልልህም፣ እኔ እርቦኛል ትንሽ ሳንቲም ካለ ላክልኝ ስለው ምን አገባኝ ብሎ ስልኩ ዘግቶብኛል። እኔ እሷን ነፍሰ ጡር ሆኜ ተራብኩ ብዬው ዘግቶብኛል። አንተ አልኩትኝ ዛሬ እኮ እቺ ልጅ ታማ የሆነ ነገር ብትሆን አንተ አፈር ሆነህ አትበላትም። ባይኖርህ እኔም አልጠይቅህም፣ ወጥቼ ደጀ ሰላም ቤተ ክርስቲያን እለምናለሁ እንጂ ሰው ሀቡ እያለው ኢንጂነር ሆኖ ገቢ እያለው እየኖረ እና ታዲያ እኔ ምን ላድርጋት አለኝ። እኔ ከዛሬ ጀምሮ አልኩት በደጅህም በምንህም አልደርስም። እግዚአብሔር ይመስገን ልጅ አድጋለች። ግን እቺ ልጅ አንድ ነገር ብትሆን አፈር ሆነህ አትበላትም። ብቻ እግዚአብሔር ግን አልኩት ያንተን ነገር ያሳየኝ፣ በቃ ክፉም ደግም ይግጠምህ አልልህም፣ ያየሁትን ግን ያሳይክ ብዬ ወዲያው 3000 ብር አስገባልኝ። ከዛ ሄደች ስትታይ ጉንፋን ነውና እንትን ሳሉ ሳምባዋን እየነካት ነው ተጠንቀቂላት ምናምን አለኝ። እሺ ብዬ ወዲያው process ኤን አፋጠንኩት ማለት ነው። ምክንያቱም ልጅሽ የሆነ ነገር ሆኖ ለልጅሽ ምንም ማድረግ አለመቻል ህመም ነው፣ ህመም ማለት ነው። ከዛ እናትና አባቴን ቁጭ አድርጌ ሳናግራቸው ሂጂ እንዴት እንደሚወዷት
ኧረ ዙዙ mute አርጊ፣ ዙዙ mute አርጊ፣ ዙዙ።
እንዴት እንደሚወዷት ማለት ነው። እና የመጀመሪያ የልጅ ልጅ ናት። አንድ ታላቅ አንድ ታናሽ ወንድም ነው ያለኝ። ወንዶች ናቸው እንጂ ሴት እኔ ብቻ ነኝ።
አሰላሙ አለይኩም ሀይባ፣ ይሰማሻል? ሀይባ ይሰማሻል?
ኧረ ሴትዮ mute አድርጊ፣ ሴትዮ mute አድርጊ ትንሽ እስኪደርስ።
ከዛ በዛ ተስማማንና ቤተሰቦች እኛ አለን አሉኝ። አንቺ ብቻ ማለት ስብራቴን ጉዳቴን እናትና አባት ያያል እና ተሽለሽ የሆነ ቦታ እንድትገኝ ነው የሚፈልጉት። እና እኛ እሷ ማለት አሁን ላይ ከአንቺ የበለጠ ምንሳ፣ ምክንያቱም እነሱም በስተርጅና ያገኟት የልጅ ልጅ ናት፣ ታጫውታለች፣ ብታይ እንዴት ደስ እንደምትል እና የቤቱም ድምቀት ሆነች። ከዛ በቃ አንቺ ሂጂ፣ እኛ ማድረግ ያለብን እናደርጋለን። የእነሱ ሂጂ ማለት ለምን መሰለሽ፣ በቃ ሁሉን ነገር እርሺ፣ ታይ፣ የራስሽን ህይወት ጀምሪ። ምክንያቱም ስትወጪ ሲያምርብሽ ስትስተካከይ ማንም ይወድሻል።
ይቅርታ እንዴት እንዳያስተጋባ ነው mute ያደረኩሽ። ቆይ አቁሚው ዙዙ፣ mute ላደርግሽ ብዬ እምቢ አለኝ። ኔትወርክሽ ቀይ ስላበራ ውረጂና ደግሜ ያስገባሻለሁ። ዙዙ ማሬ ውረጂና ድጋሚ ጻፊልኝ comment ላይ እሺማ። ከዛ አስገባሻለሁኝ። ኔትወርክ ስለሌለሽ እምቢ አለ። እንትንሽ mute ሳረግሽ እምቢ አለ። እሺ የዙዙን ታሪክ ለመስማት ብዙዎቻችሁ ታውቋታላችሁ አላችሁ እንዴ?
እና አብዬ እንደዛ ሆነ። ቤተሰቦቼም ተስማሙ፣ እግዚአብሔር ረዳኝ። ተመልሼ ወደ ጆርዳን ሀገር መጣሁኝ ማለት ነው። ከዛ እምባን የሚያይ መጎዳትን የሚያይ አምላክ አይደል ያለን። የገባሁባቸው ሰዎች ሙስሊሞች ናቸው። ባልም ሚስትም ዶክተሮች ናቸው። አራት ልጅ አለብኝ። ሁለት ፎቅ ነው ቤቱ። ግን ያለኝ ሰላም ማለት ነው። በቃ ቢያንስ የልጅ ናፍቆት በጣም ይቀጣል። አቡ እኔ ልጄን ለአንድ ቀን ተለይቻት አላውቅም። ቀን እንኳን ስራ ውዬ ማታ እስክገባ ድረስ አላምናትም ነበር። አሁን ከመጣው 3 ወር 4 ወሬ ነው። ቤተሰቦቼም ደስተኛ ናቸው። በፈለግኩ ሰዓት ያገናኙኛል። ማሟላት ያለባቸው እኔ እዚህ ከመጣ በኋላ ነው ልጅ 2 አመት የሆናትኝ፣ የዛሬ 15 ቀን ማለት ነው ልደቷ የነበረው 2 አመት ሆኗት ያ ሁሉ አልፎ ልደቷን አክብረውልኝ ፎቶ ልከውልኝ እና ከእሱ ጋር ያለኝ ነገር አብቅቶ በቃ ከዛሽ ጊዜ በኋላ ስለ እሱ አይቼም ሰምቼም አላውቅም። ከዛ ግን ልክ 1 አመት ከ5 ወር ሲሆናት ለእህቱ ደውዬ እናንተ ቢያንስ እቺ ልጅ አልካዳችሁኝም፣ አላመናችሁልኝም፣ በቃ ሁለት መሀል ላይ ነው ያላችሁት እና አንቺ ቢያንስ እንኳን እቺ ልጅ አመንን አመንን አይደል እንዲ ያለችኝ። ታዲያ እቺ ልጅ ምን በላች ምን ጠጣች ይቅር፣ እኔ እናቴ የበላሁትን በልታ የጠጣሁትን ጠጥታ ታድጋለች። እናንተ ግን አልኳት እንደው አንዴ እናልብሳት፣ እቺ ልጅ ልብስ መልበስ አለባት። እንዴ እውነት የዚህን ያህል አይምሮ የሌላችሁ ሰዎች ሆናችሁ ነው እንዴ ብዬ የእውነት ተናገርኳት ማለት ነው። ከዛ በወሩ 3,000 ብር አስገባችልኝ እና ከአሁን በኋላ 3,000 ብር ነው የምናስገባላት አለችኝ። እሺ ደስ እንዳላችሁ። ግን ያም ሀቡ ለልጅ በቂ አይደለም፣ አይደለም ለልጅ ለቤተሰብ። ምክንያቱም አንቺ ከገንዘቡ የበለጠ እኮ ልጅን ማሳደግ ምን ያህል መስዋዕትነት እንደሚያስከፍል፣ ምን ያህል ጊዜሽን እንደሚበላ፣ ምን ያህል ህይወትሽን እንትንሽን እንደምታሳልፊበት የወለደ ያውቀዋል። ያንን part እናትና አባት እየሸፈኑት ነው። ስለዚህ ቢያንስ እነሱ ቤት ውስጥ ሲሆኑ መርቲሃ እንዲሆኑ መሟላት ያለበት ነገር እንዲሟላላቸው ልጄንም አስይዤ ጎድቻቸውም አልችለውም። ስለዚህ ምንድነው ማድረግ ያለብኝ? ቤተሰቦቼ ቢያንስ እግዚአብሔር ይመስገን እነሱን የሰጠኝ አምላክ ልጄን ሊይዙልኝ ከቻሉ የእነሱ መሰረታዊ ነገር ማሟላት አለብኝ። ስለዚህ አሁን መጥቼ እግዚአብሔር ይመስገን እናት አባቴን በበቂ ሁኔታ እየረዳው ልጄን በቀሌን ማለት ነው ያላሟላውላት መጫወቻ ያላሟላውላትን ነገሮች አሟልቼ ለዚህ ደርሻለሁ እና ከኔ ታሪክ ተማሩ ነው የምለው። ሀቡ ግን ተነፈስኩኝ። እሺ በስመ አብ እንዴት ቅልል እንዳለኝ ማለት ነው። ለካ ማውራት ለካ መተንፈስ ብዙ ነገር ያቀላል።
አሁን አንቺ እኔ ሳወራ አንቺ ያስተጋባ። በጣም በጣም ተመስጠን ነው ስናዳምጥሽ የነበረው ታሪክሽን። እስቲ በጣም ደስ የሚል፣ አንቺም ስታወሪ በጣም ጎበዝ ነሽ፣ ቀልጣፋ ነሽ፣ አይሰለችም። በጣም ደስ ይላል። በሱ በጣም ተናደናል። ግን እኔ like ኢትዮጵያ እያለሽ it's okay because ምንም ስላልነበረሽ ነው። አሁን አረብ ሀገር መተሽ ጥሩ ደሞዝ አለሽ። ለምን አሁን እነሱ ጋር መደወል አስፈለገ? ለምን በሌለሽ ሰዓት እንደዛ ክብርሽን የረገጡ ሰዎች ጋር ደውለሽ እህትየውን ማናገር አስፈለገ? ገፉሽ እኮ በቃ አይፈልጉሽ እኮ በቃ የማይፈልግሽን ሰው ማናገር ለምን ያስፈልጋል?
ሀቢቢ
አያምም?
ያኔ እኮ ነው ከኢትዮጵያ ሳልመጣ ገና ማማ የ1 አመት ከ5 ወር እያለች እቺ ልጅ ምን በላሽ ምን ጠጣሽ ባትሉ እንኳን ቢያንስ እንኳን እንዴት በአመት አንዴ በ6 ወር አንዴ እሷን ማልበስ ይከብዳቸዋል ስላት እንጂ እኔ እዚህ መምጣቴን ራሱ አያውቁም። እንዲያውቁም አልፈልግም በምንም አይነት። አሁን ውጭ መውጣቴን እዚህ ገር መኖሬ ምናልባት በሰሚ ሰሚ ካልሰሙ አያውቁም። አንደኛ ይኸውልሽ ትናንት የወደደሽ ሰው ዛሬ እንዳለፈልሽ እና ትተሽው እንደሄድሽ በጣለሽ ቦታ እንዳልነበርሽ ካወቀ መልሶ ሊጥልሽ ነው የሚሞክረው። ልጄንስ ቢለኝ በእርግጥ በስሙ እንኳን አትጠራም። አይቷት አግኝቷት ለማያውቅ ሰው እዚህ ጋር መስዋዕትነት የሚከፍለው አባቴ ነው። በአባቴ ስም ነው የምትጠራው። እናት እኔ ነኝ። ግን ያን ሁሉ ነገር አሳልፌ ዛሬ ላይ ልጄን ቢልስ በጣም እኮ ይሰብረኛል፣ ይጎዳኛል አይደለም እንጂ አሁን ላይ በቃ ልጄን ከወለድኩ በኋላ አብሶ አሁን ከአመት ከምናምኗ በኋላ ያለውን ነገር አያውቁም። ከዛሬ ከ7 ወር ከ8 ወር በፊት ያወራንን እንጂ አውርተን አናውቅም። ሀቡ።
አሁን ገባኝ። ግን still please እነዚህ ሰዎች በጣም ንቀት አላቸው ለሰው በጣም መናቅ ደግሞ ያማል። የናቀሽን ሰው ደግሞ አንቺ ተሽለሽ ተገኝተሽ ነው መታየት ያለብሽ። Never እነዚህን ሰዎች እኔ እንጃ፣ እኔ ሞትን እመርጣለሁ። አልፈልግሽም ያለኝን ሰው የገፋኝን ሰው ልሙት፣ ሞት እኮ አንዴ ነው አይደል? ሞትን ከነ ክብሬ መሞትን እመርጣለሁ እንደዚህ አይነት ሰዎችን ከምለማመጥ። ሰው ቤት ከነ ልጄ ተቀጥሬ ብሰራ እመርጣለሁ። እንደዚህ አይነት ባለጌዎችን ሴት ልጅ ነው ወልደው ሶስት ሴቶችን ወልደው አንቺ ሴት ልጅ ሆነሽ አራስ ሆነሽ ልጄ ተራበች ብለሽ እያናገርሻቸው ካራሩ አለቀ፣ በቃ አለቀ። እነዚህ ለምንም አይራሩ፣ በጣም ጨካኝ ናቸው። እንደዚህ አይነት ሰውን ደግሞ ምንም መጠየቅ አያስፈልግም። በቃ እንደሌሉ መቁጠር፣ እንዳልተፈጠሩ እዚህ ምድር ላይ። ለምን ጎዳና አንጥፌ ለምኜ ልጄን አላሳድግም እስክችል እንጂ እንደዚህ አይነት ሰዎችን አላናገርም። በጣም ክብርሽን ረገጡት፣ ረጋገጡት ሙሉ ከነ ሙሉ ቤተሰቡ።
ከዛም በላይ ሀቡ አሁን ላይ
በእርግጥ እሱ አልፈልግም ብሏል already። ግን ለምን ሳያስረግዝ አልፈልግሽም ነበር?
ለምን ሳያስረግዝ አልፈልግሽም አይልሽም ነበር?
ለምንድን ነው ካስረገዘ በኋላ ሲተኛ እንደሚረገዝ አያውቅም?
ለምንድን ነው ካስረገዘ በኋላ ሲተኛ እንደሚረገዝ አያውቅም?
Life ኣችንን ሳቡ ቢያንስ ያሳለፍነው ነገር እኮ እኔና እሱን ያለያየን ችግር የለውም እኮ፣ ማንም ይዋደዳል፣ ማንም ይጣላል። ያሳለፍነው ነገር ያን ሁሉ ያደረግነው ከአመታት በላይ አውርተን ስንት የመሰረትነው ነገር ልጅ እስከ መውለድ ከደረሰ ቢያንስ አንድ ቀን አስረግዞኝ ሄዶ እኮ ቢሆን እሺ፣ ለመካድም እኮ እንደው የሆነ ምክንያት ሊሰጥ ይችላል። ያም በቂ አይደለም ልጅ ለመካድ። ግን life ን አሳልፈን የሆነ ነገር አድርገን ከዛ በላይ ግን አሁን የምር እኔን ቁርጥ ያደረገልኝና ወሽመጤን የቆረጠው ነገር ምን እንደሆነ ታውቂያለሽ? የእሱ ልጁን አለማመን እኔ በጣም ከምወደው ነገር አለያየኝ ከልጄ። ገብቶሻል? እኔ አሁን ልጄ ረሃቤ ናት፣ ናፍቆቴ ናት። ገብቶሻል? እኔ አሁን እግዚአብሔርን አላማርርም፣ እግዚአብሔር ይመስገን ልጄን።
ማሪ እሺ፣ አንዴ mute አድርጊና ልንገርሽ ስለሚያስተጋባ።
ማሪ እሺ አንዴ mute አድርጊና ልንገርሽ ስለ
አንቺ ጠንካራ ጀግና እናት ነሽ፣ ግን ደግሞ ስህተትሽን ማመን አለብሽ። ስህተትሽን ስታምኚ ህይወት ይለወጣል። አሁንም ሁለተኛ ወንድ በህይወት ሲመጣ እንደዚህ አይነት ነገር እንዳይፈጠር ጥፋቱ ያንቺ ነው። የቱ ጋር ነው ጥፋቴ ካልሽ አንቺ ከቤተሰብሽ ጋር ተዘጋጅተሽ ጠብቀሽው እናቴ አትሂድ ብላኛለች፣ በቃ የዛኔ እኔ ከዛም በኋላ ወርቅ ቢያነጥፍልኝ አብሬው አልሆነም። አንጀቴ የዛኔ ነበር ቁርጥ የሚለው። ለምን እኔን ከነ ቤተሰቦቼ ስለናቀኝ ነው። እኔ ደግሼ እየጠበቅኩት ከቤተሰቦቼ ጋር ላስተዋውቀው በአቅሜ ተፍ ተፍ ብዬ ቤቴ ከቤተሰቤ ጋር እየጠበቅኩት እናቴ እንዳትሄድ የሴት ቤት ሽማግሌ ሳይላክ እንዳትሄድ ብላኛለች ሲል ይሄ ሰውዬ ሰው እንዳልሆነ የዛኔ ይገባኛል። እሱ ንቆኝ ከነ ቤተሰቦቼ ከኔ አልፎ ቤተሰቦቼ ንቆ እኔ አልሄድም፣ እሱ ጋር እኔ አልሄድም፣ አለቀ። ቤቴን ጥዬ ብወጣም ለእሱ ሳልነግር ነው። ስለነገርሽው ባህር ዳር ድረስ የት ነው ወደ መንገድ ስትሄጂ ተከተለሽ እና ቤቱ አስገባሽ ላይ እኔ እበልጣለሁ ከአንቺ አይነት ነው ገባሽ? የሆነ ሰው ማሪ አታብሪው የሆነ ሰው ቤቴ ጋብዤው እሱ የኔን ግብዣ ቀርቶ እኔ ግን የእሱን ግብዣ ስሄድ ምን ማለት እንደሆነ ታውቃላችሁ? አንተ ከኔ ትበልጣለህ፣ እኔ ከአንተ የተናቅኩ ነኝ፣ እኔ ከአንተ ያነስኩ ነኝ። ስለዚህ አንተ ጌታዬ እኔ ቤቴ ድረስ አትመጣም፣ እኔ ግን ቤት ድረስ እመጣልሃለሁ። Sorry